ሀብታም መሆን ሲያቅተን
አምላክ ይስጠን ጤና፣ ገንዘብማ ንብረትማ ተርፎ ምን ሊጠቅመኝ ከሌለሁኝማ፣ ከሌለሁኝማ፣ ከሌለሁኝማ።
ከሌለን እንዲህ ብለን እንሸውዳለን። What's up YouTube family፣ እንዴት ናችሁ? The one and only ዋይዲቶም ባበደ ቀውጤ reaction ቪዲዮ ተመልሼ መጥቻለሁ። ቤተሰቦቼ፣ በዛሬው ቪዲዮአችን የሮሃማና የሀብታሙ ጉዳይ ሌላ ታሪክ ውስጥ ገብቷል። ሁሉም ነገር ድራማ ነው እየተባለ ነው። Everything is drama እየተባለ ነው። እሱን ጉዳይ በሰፊው እንመለከታለን።
ሁለቱም ሌቦች ናቸው ብያለሁ። ሁለቱም ሌቦች ናቸው።
ሰመረ ባሪያውም ከእስር ተፈቷል። እሱም ስለ እስሩም ያለው ነገር አለ። እሱንም እንመለከታለን።
የእውነት ባለፉት ጥቂት ቀናት ውስጥ ብዙ ነገሮችን ደግሜ እንዳይ ያደረጉኝ ቀኖች ናቸው።
ሌሎችም እናንተን ዘና ፈታ የሚያደርጉ ቪዲዮዎች ተሰብስበዋል።
Oh my God.
ቤተሰቦቼ፣ ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁኝ ዘና ፈታ ማለት ብቻ ነው።
ጌታ ባርኮ የሰጣቸው ለወግ ማዕረግ አበቃቸው።
እንደተለመደው ሁላችሁም አንዳችሁም ሳትቀሩ ይህንን ቪዲዮ like like በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየት በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። መልካም ቆይታ፣ ይመቻችሁ።
የሽምብራ ጥርጥር፣ የዛፎቹ ጥርጥር፣ የባቄላ ጥርጥር፣ የበቆሎ ጥርጥር፣ የወንጀለኛ ጥርጥር ጥርጥር ጥርጥር።
ትዝ አለኝ ሌላ ታሪክ ውስጥ ከተውታል እነዚህ። Wow፣ በጊታር ብቻ ነው guys። አታላይ ነች የሚለው ዘፈን ነው አይደል?
አታላይ ነች ያች ልጅ፣ አታላይ ነች፣ አታላይ ነች ያች ልጅ፣ አታላይ ነች፣ መስላ ገብታ ከወዴ ቤቷን ሰራች፣ ላታዛልቅ ላታዋጣኝ ጥላይ ጠፋች። አታላይ ነች ፍቅርዬን፣ አታላይ ነች፣ አታላይ ነች ሆድዬን፣ አታላይ ነች፣ መስላ ገብታ ከወዴ ቤቷን ሰራች፣ ላታዛልቅ ላታዋጣኝ ጥላይ ጠፋች።
Wow.
ሚሆን መስሎኝ ብዙ ለፋው ተንገላታው፣ አታላይን ለማንዳኛ ላስቀጣው፣ የልብ ሌባ ዘራፊ አንጀቴን፣ ለማና ቤትህ ላለው ብሶቴን፣ ለማና ቤትህ ላለው ብሶቴን፣ ደከምኩኝ እኔ ስዋትት ላይሳካ ማዘንኩኝ ለፋው፣ ደከምኩኝ እኔ ስዋትት ላይሳካ አዘንኩኝ ለፋው።
Wow፣ የሚገርም ነው አይደል? በአንድ instrument ነው፣ በጊታር ብቻ ማለት ነው። Perfect። በጣም ነው ደስ የሚለው። በጣም ነው የተመቸኝ። አይ ወሬ ይላል እስኪ።
ምን ተፈጥሮ ነው? ምን ተፈጥሮ ነው? ምን አቅላለሁ? ሄደህ ጠይቃ እራስህ።
አይ አበሻና ወሬ። ለወሬ እኮ ሟች ነን አይደል? እንካ በዚህ፣ እንካ በዚህ።
Hi guys፣ እንዴት ናችሁ? እንዲህ አሁን ስታዩ ምናምን ሰው እንመስላለን፣ ግን
ኧረ
من الشيطان الرجيم.
ብር save አድርጌ ለ ex ኤ ስጦታ እንደሰጠሁት ትዝ ሲለኝ።
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። አቤት።
የኔስ ጉዳይ ወራ ለዛ ከንቱ save አድርጌ። ምን ሊያደርገው ነው ይሄን ሁሉ ኬክ? አሜባ አሜባ is loading.
ቢበሉት ቢበሉት አያልቅም። ኧረ ጉድ ፈላ። ምንድን ነው? Guys፣ ሳናውቀው የኬክ ቦንዳ ተጀምሮ ነው እ? ግን እያንዳንድሽ እንዲህ ዝቀሽ የበላሽ ማታ እንነጋገራለን። አሜባ።
ጌሾ ወቀጣ ቁንዶ በርበሬ። ኧረ ተይ መሰሉ ተይ እንዳትፈተፈጭ ተይ።
ጉልበተኛ።
አናቴ ፈጥፈጥ በቃ ነው ጠብነው ከኔ በኩል የእሷን የምታየው
እኔ አላየሁም። እሷ ናት። እኔ አላየሁም።
አናቴ ይሰንቀጥ እሷ ናት ይለኛል። እንጀራ ቀጭን ወቀት ብለህ አናቴ ወቀት
ልጁ ምሳ አዝኗል። ወቀጣ።
ባለሱቅ እንቁላል ስንት ነው?
15 ብር ብቻ ነው። ስንት ላድርግልሽ?
እሺ ብስኩት ስንት ነው?
10 ብር ብቻ።
እንደዛ ከሆነ በቃ ይሄን እንቁላል ውሰድና አንድ ብስኩትና መልስ 5 ብር ስጠኝ።
ከሱ የፈለገ ብስኩት ነው ቀይርና ስተው።
አንተ ግን ቴዲ አፍሮን አላውቀውም ያልከው ለምንድን ነው?
አንተ ዘፈን ትሰማለህ? አንተ
እኔ አውቃቸዋለሁ ሁሉንም።
ዘፈን ትሰማለህ ወይ?
እሰማለሁ። እንዴት ነው የምትሰማው? ዘፈን እሰማለሁ። ታክሲ ውስጥ ስሄድ ጆሮዬን ሊይዝ ነው። ባስ ውስጥ ስሄድ እኔ አሁን ባስና ታክሲ ነው የምጠቀመው። አንዳንዴ እንዲሁ እና ቴሌቪዥን ትከፍታለህ፣ ቲክቶክ ታያለህ። ቲክቶክ ስታይ መርጠህ ነው። አንዷ ራቁቷን ልትመጣ ትችላለች። አንዱ ምን ታያለህ ግዴታ። ስለዚህ የዛ ጊዜ አላይም ነው አያለው፣ ግን ማለት ነው መርጬ ራሴ መርጬ ወዲያው scroll አደርገዋለሁ። የማልፈልገውን ነገር ወዲያው ስለማሳለፈው ድጋሚ አይመጣብኝም እንጂ ሰዎች መስማታቸው አይቀርም።
እኮ ምንድን ነው አላውቀውም። እኔ
ምናልባት አላውቀውም ያልከው አንዳንድ ከሃይማኖት አንጻር።
Guys፣ ከሁለቱ ማን ይሻላል? እስኪ እናንተ በሉ። ማለት more ፍቅር ሲዝም እንደውም logical ለመሆን እየሞከረ ነው አይደል?
ወንድሜ ፎጣና ሶፍት ግዛኝ።
አለኝ baby፣ አልፈልግም።
ተው በእናትህ፣ ቀኑ ሙሉ እኮ ፀሐይ ላይ ነው ያልኩት፣ ግን እስካሁን ምንም አልሸጥኩም።
አለኝ baby፣ አልፈልግም። ይሄው።
ታዲያ ቢኖርስ ለምን አትጨምርም? 10 ብር ብቻ እኮ ነው የምገዛኝ።
ቀይላ አንቺ አፍት ተፈርሾ ምቾት ለብለብ ቢሆንሽ ልጅ የፊትሽ ወዝ ራሱ እኩል ነው ከፀሐይ እኩል የሚያንጸባርቅ። ለአይናችን እንኳን ያንቺን መልክ በልተናል፣ ለሆዳችን ግን ምሳ ያስፈልገናል። ቀይላ ለምሳ አትሄንም?
ከየት ነው ግን የምታመጡት ይሄን ሁሉ ጨዋታ? ይመችሽ።
እዛ ጋር ልስራ ለሚለው ሳስፈጥ ለዚህ next day በቃ ልጁ ስራውን ተወው።
አንቺ ውበት ተከሽኖ ምቾት ፍርፍር የሆንሽ ልጅ ለምሳ ፍርፍር አግዢልኝ።
Sad truth, sad truth። በቃ እውነታው ይሄ ነው ማለት የምንዘራውን ዘር ማወቅ መቻል ያለብን። ልጁ ሰርቶ ሲመጣ ማበረታታት ሲኖርብን ለሆነ ለሚቀፍል ሰው ገጨው። ልጁም በቃ ገንዘብ ነው የሚፈልገው። So ከስራው ይልቅ የ short cut መጠቀም ጀመረ። So sad truth ነው።
አንድ በእባብ የተነደፈ ግለሰብ የነደፈውን እባብ በመያዝ ወደ ሆስፒታል ማቅናቱ ተሰማ። ይህ ግለሰብ የነደፈውን እባብ ሳይገድል የያዘው ከዶክተሮች ግለሰቡ አሰልቺ ብሎ ከገለጻቸው ከሕክምና በፊት ከሚደረጉ ጥያቄዎች ለመዳን ሲል በቀጥታ ከሱ ጋር እባቡን ይዞ ወደ ሆስፒታል አቅንቷል። ብዙውን ጊዜ ሐኪሞች በእባብ የተነደፉ ሰዎችን ከሕክምና በፊት እባቡ ምን እንደሆነና ምን አይነት ዝርያ እንደሆነ ይጠይቃሉ። ረጅም ወይስ አጭር፣ ወፍራም ወይስ ቀጭን፣ ቀርፋፋ ወይስ ደግሞ ፈጣን ወዘተ የሚሉ ጥያቄዎች የተለመዱና የማይቀሩ ናቸው። ይህ የተለመደ የሐኪሙ ጥያቄ ያልቀረለት ግለሰቡ እባቡ እንዴት እንደነበር ሲጠየቅ የያዘውን እባብ አውጥቶ በዶክተሩ ፊት ለፊት አስቀምጧል። ግለሰቡ ይህን ባደረገበት ቅጽበት በድንጋጤ ሁሉም በሆስፒታሉ የነበሩ ሰዎች ሆስፒታሉን ለቀው ወጥተው እባቡን ያመጣው ግለሰብ ከእባቡ ጋር ለሰዓታት ለመቀመጥ መገደዳቸውም ታውቋል።
በዛም አለ በዚህ ያው ነው። ዞሮ ዞሮ ሳይታከም ቆየ። እሱ እኮ ሕክምናውን ለማፍጠን ነው እንዳያዝጉት እባቡን ይዞት የመጣው፣ ግን ያው አልሆነለም፣ ጥለው ሮጦ። ግን እንዴት አስበው ተነድፎ መርዝ ሰውነት ውስጥ እየገባ እሱ እባቡን ፈልጎ ይዞ ማለት ጀግና ነው ግን ሰውየው አይደል?
ላኪለት voice ልክ ልኩን።
ልክ ልኩን ነው። ልክ አልበዛም ግን አልበዛም።
ተጨማለቀ። ልክ ልኩን ላኪ ባለ 10 ደቂቃውን voice ጀምር።
ስማ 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 ማለት ማን ችሎት አንተ?
አንተ የሀሳብ መስመር በይ።
የሀሳብ መስመር።
እየመጣ ይሁን እየሄድክ
ማይታ አዎ፣ ቀጭኔ ቀጭኔ አንገቷ ብቻዋን።
ብቻዋን ከላይ ተቆርጦ።
አንተ አንተ Diagnosis እንትን ነው፣ ፓኪስታን ዘር አለበት። ለዛ ነው። ጅራፍ ከነ ድምፁ ጧ ጧ ከነ ድምፁ።
አንተ ቆዳ ቅብ ቆዳ
ቆዳ ቅብ እንዳትደውል እንዳትደውል ሲጀመር እንዳይደውሉ ራሱ።
አጥንትህ እንዳልቆነጥጥ በይው።
ሲጀመር ማለት ነው። በብዙ ሽማ ክስ የለም እንክሰሰው፣ ስማችንን እንጠቁም እንደ ኮሮና ብዙ ሽማ እልፍ አላፍ። እሰይ እሰይ አሹት ሂድ ኡፍ እጭ ኡፍ እጭ collab አድርገው ኡፍም እጭም ምን የሆንክብኝ በህይወቴ። ቻው እኮ ናፈቀሽም።
ያገባኝ የሚናፍቀኝ collab አድርገን ነው እንዲወደድ ነው።
ራስሽን ቻዩ እንደሰደብሽ።
ሚስት ባሏን ትጠረጥረውና በሰራተኛዋ፣ ከዛም በኋላ ሰራተኛዋን ታባርና የሰራተኛዋን ሙሉ ልብስ ለባብሳ የሰራተኛዋ class መብራት አጥፍታ ምናምን ደቀሰች ማለት ነው። ከዛም በኋላ ያው ባሎዬ እንደለመደው ላጥ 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 እያለ መጣና ነገሮችን ሁሉ ከፈጸመ በኋላ ሚስቶዬ ያስኩ ብላ መብራቱ ስታበራው ጥበቃው ነው።
ለጥበቃው ሰጠችው።
Hello።
Hello ሄኖኬ፣ እማዬ።
ምን? እማ ምን ሆነች?
አሟት ሐኪም ቤት ይዣት ልሄድ ነው። ብር ላክልኝ።
ወይኔ እማ፣ ምን ያህል ላክልሽ?
10,000 ብር፣ ለአንዳንድ ነገር የሚሆን 10,000።
እሺ ዮኒ፣ ማዘር አሟት በእናትህ ሆስፒታል እየገባች ነው። ባለፈው ካበደርኩ ብር ላይ 10,000 ብር በእናትህ።
ሄኒ በእናትህ ምን አይነት አጋጣሚ ነው? አሁን እኮ ግብር ከፍዬ ስመጣ ነው ያገኘኸኝ። ወይ ጆጋ ወይ ካሌብ ጋር ግን ሞክር፣ እነሱ ጋር አይጠፋም።
ሲል ሞክር በእናትህ። ጆ ጆ ጆ፣ ማዘር ማዘር በእናትህ።
ማዘር ምን ሆነች?
አሟት ሆስፒታል ሄዳለች። 10,000 ብር ያስፈልገኛል በእናትህ።
አረ ችግር የለውም፣ ይሄን ያዝልኝ፣ መጣሁ ይዤልህ።
እሺ ጆ ጆ፣ ስልክ ይጠራል።
ማን ይላል?
ዮናስ ዮናስ።
አንሳው።
እሺ።
Hello ጆ፣ ስማ ሄኖክ ገንዘብ ካለ እንዳትሰጠው እሺ። የእሱ እናት ወይ አልዳኑ ወይ አልሞቱ፣ በቃ ሁልጊዜ ገንዘብ ያስጨንቀናል። እኔንም ጠይቆኝ አልሰጥም ብየዋለሁ። ቻው በይ።
አይሞላልኝም እንዴ? ምን ነው?
እንካ።
Transfer ላድርግልህ እኮ ብዬ ነው።
የ sister ን account ልክላለሁ፣ በሱ ላክላት። ዮኒን አናግሬው ልምጣ።
ከእንደዚህ አይነት ጓደኛ ይሰውረን። አጠገባችን እያለ ጭራሽ ተበድሮበታል። ገባችሁ? ከባድ ነው በጣም።
እንደምን አደራችሁ የምስራቅ አፍሪካን ተወላጆች በሙሉ ይላችኋል ዳዊት ዮሐንስ። ዛሬ ከእንቅልፍ የተነሳ የሆነ ቦታ ልወስዳችሁ ነው፣ ልቮልግ ነው ማለት ነው። እዚህ ጋር ተነስተን እንደማንኛውም ኢትዮጵያ ኢትዮጵያ ትቅደም ብለን ከዛ እንግዲህ ሰፈር አፈራሽ የሆነውን ቫይታሚን ዲ ነገር፣ ጭቅጭቅ፣ ሐሜት፣ ጸብ
ቁርሳችንን ሙዝ በውሃ እንበላለን ማለት ነው።
ከሆነ
በቃ ምን ብዬ ልንገራችሁ፣ በአጠቃላይ በቫይታሚን የበለጸገ የነገር combo አዳምጠን ልብስ እንቀይራለን ማለት ነው።
ከዛማ ቅድም ሲደባደቡ የነበሩት አክስቴና የአክስቴ እናት ናቸው ማለት ለምን አትሉም? ናችሁ ነው። ለማ ፊደል ነው። ለምን ይባላል። ሁሌ ለምን እያለን ራሳችንን ለምን እናጨናንቃለን? እና ለማንኛውም ከቤት ወጥቻለሁ ማለት ነው። ቅድም አክስቴ ለአክስቴ እናት የወረወረችው ዕቃ አክስቴን ፈንክቷት ሆስፒታል ሄደዋል ማለት ነው። እኔ ግን እስከዛ እየተገኘው እስካይ ላይ
ጨረስኩ። በሁለት ሰው ስም ሁለት ኮፖን አውጥተሽ ድርጅቱን መዝረፍሽ ሳያንስ ጭራሽ ሀሜትኛ ላይ ነው አይደለ? እሰይ እሺ። እሱ የሚገባሽ ይኸውልሽ ስኳሩ አያሟሽም ታያለሽ፣ መዝረፍሽ ሳያንስ እንደገና ዘይቱ ወገቤን ምናምን ጉልበቴን እየያዘኝ ነው አይደለ? ነው ልጆችሽ ያለ ስኳር ሻይ ጠጥተው ይኸውልሽ በስኳር እጥረት ምክንያት አይምሯቸው ሲቀጭ ያኔ ይገባሻል። እንኳን እኔ እናያለን። በጣም ጥሩ። እሺ እንዴት ናችሁ?
አለን አለን።
ሰላም ነው?
አለን ደህና።
አለን አለን። አንድ ኮፖን ያላችሁ?
አዎ።
አንድ ኮፖን።
አንድ ነው ያለን።
እርግጠኛ ነህ?
እንዴ አንድ ነው ያለን።
በጣም ጥሩ በጣም ጥሩ። እሺ ባለቤትሽን ጥሪልኝ።
ማለት?
ባለቤትሽ የለም?
ባለቤትማ እኔ ነኛ።
አባወራው አንተ ነህ? እርግጠኛ ነህ አንተ ነህ የዚህ ቤት አባወራ?
ምን እያልከኝ ነው? ታሽሟጥጣለህ? በሬ ድረስ መጥ አሽሙር
እንትን ፊት ላይ ጺም የሚባል ነገር የለምና ለዛ ነው።
ተፈጥሯዊ ነው። ሲጀመር ስለ ጺም ምን አገባህ አንተ? ሸማቾች ውስጥ አይደል እንዴ የምትሰራው? ምን ይመለከታል?
ተረጋጋ፣ ተረጋጋ።
ስራህን ብቻ ስራ።
እኔ ልጠቁም እችላለሁ ጺም ያለበት ግን ቶ ምን ያደርጋል? ቶ
ወንድሜ እባክህ
እባክህ፣ ኧረ እባክህ ተነስ። ምንድን ነው? እሺ እሺ እሺ።
ጺም ብለህ
አስተሳሰብ ቆማጣ ልክስክሳም።
ምንድን ነው የሰጣቸው? አቤት ተንኮል፣ አቤት ተንኮል።
እዚህ ጋር ያሉት አራቱም እቃ ውስጥ የተደበቀ እቃ አለ። ስከፍተው የፈጠነ ነው የምትይዙት። ተዘጋጅታችሁ። እሺ፣ ሁለት፣ ሶስት።
ሰበሰቡ።
ሰው መንካት አይቻልም፣ መጋፋት አይቻልም። ጀምር። ሁለት፣ ሶስት። ሁለቱም ለስላሳ እኔ ጋር ነው። ቀጥላለሁ። ይሄኛው ያው የፈጠነ መጋፋት አይቻልም። እንዳሁኑ እንዳትገፉ በጌታ። አንድ፣ ሁለት፣ ሶስት።
ፊቱ ላይ አትሉትም። የተመታ ጓደኛ።
አንተ እያመመኝ ነው። አንተ እያመመኝ ነው። እግዚአብሔር ምን አይነት ቀልድ ነው የምትቀልዱት? This is that። እንገናኝ። ቀጣይ ቪዲዮ ላይ እንገናኝ።
ሰመረ ባሪያው እንግዲህ እንደታሰረ ሰምታችሁ ነበረ። እኔም ሰምቼ ነበረ። አሁን ላይ ግን ተፈቷል፣ ተፈትቻለሁ እያለን ነው።
እሺ፣ እንዴት ናችሁ? ታዲያስ ደህና ነኝ። ያው ሰሞኑን የተፈጠረውን ነገር ብዙ ሚዲያዎች ላይ አይቼዋለሁ። በመጀመሪያ ደረጃ በውጭ ሀገርም ያላችሁ በሀገር ውስጥም ያላችሁ በጣም ብዙ ብዙ ሺህ፣ አሁንም በጣም ብዙልኝ ብዙ መቶ ሺህ ኢትዮጵያውያን ወገኖቼ ሁላችሁም ስለ እኔ ስላሳያችሁት መቆርቆር፣ ስላሰባችሁልኝ፣ ስለጸለያችሁልኝ፣ ጥሩ ስለተመኛችሁልኝ ነገር በሙሉ ስለ concern ኣችሁ እግዚአብሔር በጣም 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 ይባርክልኝ። ፈጣሪ በጣም አብዝቶ ይስጥልኝ። የእውነት ባለፉት ጥቂት ቀናት ውስጥ ብዙ ነገሮችን ደግሜ እንዳይ ያደረጉኝ ቀኖች ናቸው። የተፈጠረው ነገር ብዙም ያን ያህል የሚባል ነገር አይደለም። As such clear የተደረገ ነገር ነው። በዚህ አጋጣሚ ጉዳዩን ለመፍታት involve አድርጋችሁ ያገዛችሁ የተለያየ አካላቶች አሉ። እናንተንም ማመስገን እፈልጋለሁ። ሁላችሁንም ማመስገን እፈልጋለሁ። Well፣ ሁሉም ነገር ትምህርት ነው ይባላል በህይወት ውስጥ። So አንዳንድ ነገሮች ለበጎ የታሰቡ ነገሮች በበጎነት ላይወሰዱ ይችላሉ። የተለያየ አይነት ትርጉም ሊኖራቸው ይችላል። Somehow አሁን የመጣሁት ጉዳዩን clear የተደረገ መሆኑን ልነግራችሁ።
ቀጥለን ደግሞ የሩሃማና ሀብታሙ ነገር እንግዲህ በቃ ሌላ ታሪክ ውስጥ ገብቷል። ሌላ ታሪክ ውስጥ ሰዎች በጣም ብዙ ነገር አሁን በተለይ ትላንትናና ዛሬ social media ው እንዳለ everything fake ነው እየተባለ ነው። እስኪ ያንን ጉዳይ እንመልከተው።
ልብ ካላችሁ social media ላይ አውጥተዋለች document ኣችንን ብለው ይክሰሱኝ። ዝምታችን እኮ በስነ ስርዓት ህዝቡን ይቅርታ ጠይቀው ድራማቸውን ያቆማሉ ወይ ትክክለኛውን ነገር ይናገራሉ ብለን ነው። ከዛ ደግሞ የውሸት የጋብቻ ሰርተፊኬት ደግሞ አሳያቸዋል።
እች እንግዲህ ናርዲ ትባላለች። ምንድነው everything fake ነው ብላ ነው የወጣችው። በግልጽ እንዲህ ነው እንዲህ ነው ብሎ ለማስረዳት አልቻለችም። የሆነ ብቻ ጫፍጫፉን ነው ያወራችሁ። እስኪ ቀጥለን ሌላ ቪዲዮ ደግሞ እንመልከት።
መቼም ጆሯችሁ ጾም አይደር የተባልን ማህበረሰቦች ነን። ዛሬም ጾም አያድርም። አሁን live ላይ ናርዲ ጋር ነበርኩኝና ከዚህ ሁሉ ጊዜያት በኋላ ናርዲ አዲስ ነገር አለ ብላ live ላይ ቁጭ ብላ የእነኝን ሁለት ጥንዶች ጉዳይ ይዛ መጥታለች። ኩላሊት ሰጥቷት ሳይሆን ሽጦላት ነው። ሰይፉ ላይ ሲቀርቡ የነበረውን ሁኔታ እርዳታ በማሰባሰብ ላይ ያለ የነበርን ሰዎች ውሸት እንደሆነ እናውቃለን። ኧረ ከየት ጀምሬ ወዴት አድርጌ እንዴት አድርጌ እንዴት ጨምቄ እንደምነግራችሁ አላቅም።
አሳጥረሽ ንገሪኝ እስኪ።
የእውነት አላቅም። አሁን ግን እኔ ግራ የገባኝ ነገር ምን ይፈጠር ነው የምትሉት? ምን ይፈጠር ነው የምትሉት? ናርዲስ ምን ይፈጠር ነው የምትይን? ያ ሁሉ ነገር ሲካሄድ እያወቃችሁ፣ ሰይፉ ላይ ሲቀርቡ ውሸት እንደሆነ እያወቃችሁ፣ ያ ሁሉ ገንዘብ ማህበረሰቡ ሲበላ ጸጥ ብላችሁ አፋችሁን ዘግታችሁ ምንም ነገር ሳትተነፍሱ ይሄ ሁሉ ጊዜ ካለፈ በኋላ፣ ሰውም ከተበላ በኋላ፣ ኩላሊቱም ከዛ ወደዚህ ተሸጋግሮ ሂደቱን እስከሚሄድ ጠብቃችሁ ዛሬ እናንተ ሁለታችሁ ስትጣሉ፣ አንቺና ተስ ተጣልታችኋል ይመስለኛል እንደገባኝ፣ ናርዲና ተስ ተጣልተዋል።
እና በዛ ሰዓት ናርዲ እውነቱን መናገር አልፈለግሽም። እዚህ ጋር በጣም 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 ልጠይቃችሁ የምፈልገው ነገር ትላንትና የት ሄዳችሁ ነበረ? የእውነት at least ገንዘቡ ሲሰበሰብ እንኳን የውሸት መሆኑ ባይገባችሁ ከተሰበሰበ በኋላ ትላልቅ ሚዲያ ላይ ሲቀርቡ አፋችሁን ዘግታችሁ ይዛችሁ ዛሬ እዚህ ጋ አሁን እኛን ነፍስ ውጪ ነፍስ ግቢ የምታረጉን ምንድን ነው? ምንድን ነው? አልገባኝም። በጣም ነው ግራ የገባችሁ። አሁን እኛ ቢሰቀሉ ቢፈረጡ ምን ቢሉ ለእኛ ምን ይጠቅመናል? የተበላው ተበልቷል። ተጠንቀቁ ማለት የነበረባችሁ በዛ ሰዓት ነው። እዚህ ጋር እነኚህ ልጆች ብቻ ሳይሆን ተጠያቂ፣ እዚህ group ላይ ያላችሁት አብዛኞቻችሁ ተጠያቂ ተባባሪ ናችሁ። የሌባ ተባባሪ እናንተም ናችሁ። ይሄ እዚህ ነገር ላይ ይሰመርበት guys። የእውነት ቪዲዮን አላንዛዛውም፣ አጠር አድርገዋለሁ። እና አሁን ምንድን ነው የምትይኝ ናርዲ? አልገባኝም። ትላንትና ለምን አልተናገርሽ? መረጃ ስሰበስብ ነበር አልሽ። ይሄ ሁሉ ጊዜ መረጃ ሲሰበሰብ እስከ ቅርብ ጊዜ እኮ ልጆቹ ሿሿ እየሰሩ ነበረ። የኩላሊት ሂደቱ at least ነፍሷን ለማትረፍ ነው ያደረጉት ነገር ይባል። ከዛ በኋላ የነበረውስ ነገር? አሁን እነኚህ ልጆች ታሰሩ፣ ፈረጡ፣ ተሰቀሉ፣ ለእኛም እንደሚተርፈን ለሌላው መቀጣጫ ምናምን ምናምን። Anyways እኔ ምንድን ማለት የምፈልገው መሰላችሁ፣ እናንተ አንድ ላይ ያላችሁ ስትስማሙ፣ ናርዲ በተለይ ከተስካ peace በነበርሽበት ሰዓት አልሽ። አሁን ትንሽ ስትነካኩ ወተሽ ሚዲያ ላይ መዘርገፍ ጀመርሽ።
ተስ ማለት ያስተባበረው ነው ይህንን ነገር እንዳለ
እና ትላንትና የት ሄደሽ ነበር? አንድ ናርዲ፣ ሁለት ደግሞ ተስራሱ ሰይፉ ጋር ሲቀርቡ ይሄንን ጉድ ታቅ ነበረ። ምንድን ነበር ፍላጎት? እውቅና ነበረ ወይ ወይስ የምታገኘው ጥቅም ነበረ? አድርሱልኝ guys፣ የእውነት ነው የምላችሁ። ወጥታችሁ አወራችሁ፣ እኛም ደግሞ የማውራት ግዴታ አለብን። እና anyways I love you guys። ተበላችሁ እኮ ገንዘባችሁ የእውነት my people። እኔ አንዳንዴ ታሳዝኑኛላችሁ። እዚህ ዝም ብሎ እርዳታ አንዳንዱ የሚቀፍል አለ ቁጭ ብሎ እና ብራችሁን የት ላይ እንደምታውሉት ተጠንቀቁ።
በጣም ከባድ ነው በእውነት።
በቃ ፍቷቸው። እኔ አሁን የምለው ነገር ፍቷቸው። በቃ ምንም ኩላሊቷን ለማትረፍ የተደረገበትን ሂደት እሱን እለፏቸው። ያው ከፈጣሪ ታገኙታላችሁ። ሌላው ግን ይሄ ለኮፍ ለኮፍ አድርገው አንዳንድ ብር የወሰዱትን አስተፏቸው። ኩላሊቱን ሽጦት ነው አሉ ልጁ። ሽጠከው ነው ግን አንተ ውጣ ውጣ አለኝ፣ ፍረጥ ፍረጥ አለኝ፣ ያን ገንዘብ ነክሰክ ነው አንተ ግን ሀብታሙ የምትባለው ሰውዬ ማለት ነው። ውጣ ውጣ አለኝ አልክ እኮ ሰይፉ ላይ interview ስትደረግ ሽጠህ ነው ኩላሊትህን እንደዛ ያደረገህ።
ብቻ ነገሩ ከባድ ነው። እሱ ለእሷ ሽጦ ነው ኩላሊቱን። በጣም ማአት ነገር ነው እየሰማን ያለው ልጅቱም ስታወራ እንደነበረው ማለት ነው። እስቲ ከዚህ ጋር በተያያዘ ደግሞ ይህንን case አሁን ይህ ሁሉ ነገር ካለፈ ወዲህ ናርዲ የምትባለው like ነበርኩኝ ስናስተባብር ነበረ፣ ሁሉም ነገር document ኡ fake ነው ምናምን የምትለውን የሆነ ብዙ clear ያልሆነ ጥያቄ አለ። እኔ ራሴ እስካሁን ግልጽ አልሆነልኝም፣ ነገሩን በደንብ መረዳት አልቻልኩም። እና እስኪ ግልጽ ሊያደርግልን ይችላል ብዬ ያሰብኩት live ላይ ያገኘሁት የሆነ ቪዲዮ አለ።
አሁን ስለ ህግ አይደለም እዚህ ጋር እያወራን ያለ ነው። እኔ የተሰማኝን ነው እየጠየቅኳችሁ ያለሁት። እናንተ ይሄን ነገር አወቃችሁ፣ okay። አሁን ምንድን ነው እያላችሁን ያላችሁት ነው የእኔ ጥያቄ። ይሄ ሰው ኩላሊት አልሰጣትም ለእንትና ብላችሁ በግልጽ ይመስለናል እንደዚህ ነው ምናምን እኮ ነው እያላችሁን ያላችሁት። አልሰጣትም ወይንም ደግሞ ኩላሊት ለሱ ገዝቷት ገዝታው ነው ሽጦላት ነው እንጂ fake ነው፣ ጋብቻቸው fake ነው፣ መታወቂያቸው fake ነው፣ እንደዚህ ነው የሚለውን ጨዋታ ትታችሁ real የሆነውን ነገር ንገሩን። በቃ ቤት ከፍታችሁ የተወያያችሁ ከሆነ ይሄንን ነገር ንገሩን። በቃ ሀብታሙ ባሏም አይደለም፣ አንድ ኩላሊት የሚሸጥ ግለሰብ ነው፣ ሸጠላት፣ ተመለሰ። So ሮሃማ እንደዚህ ብላ አወጣች። ያ ሁሉ ውርጅብኝ ስንወርድባት፣ ያን ሁሉ በህመሟ ላይ ዱላ ስንዝትባት እያወቃችሁ እንዳላወቀው ናችሁ ቁጭ ብላችሁ ተመልክታችሁ ብር እርዳታ ለምትሉት ደግሞ እርዳታው ተሰበሰበ፣ ገንዘብ ሰበሰባችሁ፣ ይቺ ልጅ ኩላሊቷን አስቀይራበታለች። አለቅ። ኩላሊቷ በገንዘብም ይሁን በፍቅረኛዋን ብር ይሁን ኩላሊቷን አስቀይራለች። ሳታስቀይር ብሩን አልበላቻችሁም። So ዛሬ ላይ ደግሞ ስራ ሰራች፣ ማስታወቂያ ሰራች፣ ስሟን ተጠቀመችበት፣ ጎበዝ ናት። So ምንድን ነው የምታስተላልፉት እያላችሁን ያላችሁት ምንድን ነው?
ይሄን ንገሩኝ። Thank you፣ አመሰግናለሁ ናርድዬ።
ምናልባት ናርድዬ ጥያቄውንና ሀሳቡን ያነሳሁት እኔ ስለሆንኩኝ አንዳንድ document ኦች ደርሰው እሺ።
አንዴ ዩዬ እኔን ስለሆነ የጠየቀችኝ ልዬ፣ አሁን ስለ ኩላሊቱ ከሆነ የምትጠይቅኝ እኔ ሮሃማ እየዋሸችኝ ስላለችው ነገር ነው ይዤ የመጣሁት። ይዤ የመጣሁት ብቻ ሳይሆን ጠይቄያታለሁ። Group ላይ በ group የተሰራ ስራ ነው። Group ላይ እኔ ነኝ ሮሃማን እዛ group ላይ ያመጣኋት። ከዚህ በፊት ለምን አልመጣችሁም ካልሽ ደግሞ መጥቻለሁ፣ ለቅቄያለሁ፣ ፌስቡክ ላይ ለቅቄያለሁ። ሁለቱም ሌቦች ናቸው ብያለሁ። ሁለቱም ሌቦች ናቸው። ቀንና ሰዓቱ ማየት ትችላለች። ቲክቶክ ላይም ለቅቄያለሁ። አንዳንዴ ራሴም ተሰድቤ ራሴም ተወንጅዬ ወደፊት አልወጣም። ለምን አንዳንድ ነገሮች በቃ እሺ።
ይቅርታ አድርጉልኝና እኔ ይህችን ናርዲ የምትባለው like የሆነ ያላመንኩት ነገር አለ፣ የሆነ ግልጽ ያልሆነ ነገር አለ። ምን ውስብስብ የሆነ ነገር ነው እያወራች ያለችው። ብቻ ነገሩ እንደዚህ ነው። እስኪ next day ሁለቱም ወጥተው ምን እንደሚሉ እንሰማለን። ሮሃማ ግን live ላይ ወጥታ ነበር፣ እሷም መልስ ሰጥታለች በዚህ ጉዳይ።
ተመስግኝ በቃ።
እንዴ ብትደርስላትስ ሌላ ወንጀልና ለምን ልትገላት ስለደረሰችላት ልትገላት
ሀብታሙ አይደለም የሰጠው፣ ሌላ ሽማግሌ ሰው ነው ካሉ ሀብታሙ አለ ያስመርምሩት።
ኧረ በኢየሱስ!
ኩላሊት አልሰጠም ወይ የሚባለው ማለት ነው።
ፈራጅ ነው እውነት።
ሮማ አልተቀበለችም የሚባለውንም ከተፈለገ ያስመርምሩን ይምጡና።
እንባሽን እግዚአብሔር ያንብበው። እውነት።
በቃ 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 ረህማዬ በቃ በቃ።
ሮሃማዬ በእናትሽ እንደዚህ አትሁኚ።
ታያቸው በእናትሽ
እነሱ የፈለጉት እንደዚህ እንድትሆኝ እኮ ነው እንዴ።
ልጅቱም በቃ ምንም እረፍት ሊሰጧት አልቻሉም። ይሄ ነገር ማለቂያው መቼ እንደሆነ ነው እኔ ማለት ግራ ነው የሚገባው። በየጊዜው በየሳምንቱ አዲስ ነገር አዲስ ነገር።
Live የገባሁት እነሱ ምናልባት ዛሬ ይሄንን ቅር ያላቸውን ነገር ሊያነሱ ምናምን ሊሆን ይችላል። እኔ live የምገባው ያለፈ ነገሬን ልናገር አይደለም። ልናገርም ሰውም እንዲናገረኝ ፈልጌ አይደለም የምገባው። Just ለ fun ነው በቃ ምገባው እኔ live እንጂ መናገሪያ ቦታ አጥቼ አይደለም፣ መልስ መመለሻ ቦታ አጥቼ አይደለም። ከመጀመሪያ እስከ መጨረሻ ስጠየቅ ነበር። ስለዚህ እኔ live የምገባው እንደዚህ አይነት ነገር ልናገር አይደለም። ከቻላችሁ ይቅርታ አድርጉልኝና ከቻላችሁ ባታወሩ፣ እንደዚህ አይነት ነገር ባታወሩልኝ ደስ ይለኛል። እኔንም እየረበሻችሁ ነው፣ እያጨናነቃችሁኝ ነው። ከቻላችሁ አታወሩ። እነሱ የፈለጉትን ይበሉና ይውጡ። ሀብታሙ አልሰጠም ከተባለ
ሀገሯ ላይ ነው እኮ ያለችው። ትክሰሳት። እኛም ህግ አለ።
ያስመርምሩትና ኩላሊት አልሰጠም ብለው ወይም ደግሞ በህግ አካል እኔ ወንጀለኛ ከሆንኩ ልያዝ ወይም ደግሞ እንያዝ።
በቃ
እሷ ናት እንደ ሆድ ቀዳ
መልስ ስጪ መልስ አትስጪ ልባባል
ሩሃማ ናት። ዶክተር ነው የሚሰጠው።